የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሁለት ወጣቶች አንድ የገጠር ሰው እየጎተቱ የምዕመናን መሪ ኸሊፋው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ወዳሉበት ገቡ። ወስደውም ከፊት ለፊታቸው አቆሙት። ምንድነው ጉዳያችሁ አሏቸው ዑመር። ገዳይ ነው፣ አባታችንን ገድሎ እንዲፈረድበት አምጥተነው ነው አሉ። ዑመር ወደ ሰውየው በመመልከት ጠየቁት። በእርግጥ አባታቸውን ገድለሃልን? አሉ። አዎን ገድያለሁ አላቸው ሳያንገራግር። ለምንና እንዴት ነው የገደልከው? አሉት። ግመሉን ይዞ ወደ እርሻ ማሳዬ ገባ። ተመለስ ብለውና ባስጠነቅቀው አሻፈረኝ አለ። በቀጥታ ድንጋይ ወደ ጭንቅላቱ ሰደድኩኝ። ወዲያው ነበር የሞተው። ዑመር ወዲያውኑ ፈረዱ። ሰው ገድሏልና ሊገደል ይገባል አሉ። ፍርዱ ይፈጸምበት ዘንድ ትዕዛዝ ሰጡ። በእርግጥም ገዳዩ ሰውዬ ጤነኛ ነው፣ ተመስክሮበታል፣ እሱም አምኗል። ስለዚህ ሌላ ምርመራ አላስፈለገም። ኸሊፋው ዑመር ስለ ሰውየው ዝርዝር መረጃ አልጠየቁም። ማነህ? ምንድነህ? ከየት ነህ? አላሉትም። ከድሃ ይሁን ከሀብታም፣ ከሚታወቅ ጎሳ ይሁን ከተራ፣ ከምን አይነት ቤተሰብ እንደሆነ አልጠየቁም። በማህበረሰቡ ውስጥ ስላለው ቦታ ሁሉ አልጠየቁም፣ አላጠኑም። ይህን ሁሉ ዑመርን አላሳሰባቸውም። ያሳሰባቸው የአላህ ሕግ እየተጣሰ መሆኑ ብቻ ነው። ጉዳዩ የዲን ጉዳይ ነው። ፍርዱም በአላህ ሸሪዓ መሰረት ነው የሚሆነው። ገዳይ ልጃቸው ቢሆን እንኳን ሕጉን ከመተግበር ወደ ኋላ አይሉም። ሰውየው ዑመር ናቸው። አዎ ዑመር። በዚሁ መሃል ሰውየው አንድ ነገር ጠየቀ። የምዕመናን መሪ ሆይ፣ ሰማይና ምድርን በፈጠረው ጌታ እለምንሃለሁ፣ ይህችን ሌሊት ብቻ ይተውኝ። ወደ ቤቴ ልሂድና ገጠር ያሉ ልጆቼን፣ ሚስቴንና መላ ቤተሰቦቼን ልሰናበት፣ ከዚያም ልመለስ። ወላሂ ከኔ ውጪ ዘመድ የላቸውም፣ ማንም አያስታውሳቸው አላቸው። ዑመር ገጠር ሄደህ የምትመለስ ስለመሆን ማን ነው ዋስ ሊሆንህ የሚችል አሉት። በቦታው የነበሩ ሰዎች ሁሉ ዝም አሉ። ሰውየውን ከዚህ ቀደም አይተውት አያውቁም። ስሙን አያውቁትም። አገሩን፣ መንደሩን፣ ጎሳው፣ የየት አካባቢ ሰው እንደሆነ አያውቁም። ታዲያ መንደሩ እንዴት ዋስ ሊሆኑት ይችላሉ? ደግሞም ቢቀር ለዋስትናው የሚከፍሉት ገንዘብ አይደለም፣ የመሬት የቤት አሊያም እንስሳ አይደለም፣ ነፍስ ነው። የነፍስ ጉዳይ ደግሞ ከባድ ነው። ዑመር የአላህን ሕግ በማስፈጸም የሚታወቁ ናቸው። አያንገራግሩም፣ አይለሳለሱም፣ አማላጭ አይሰሙም። ሶሓቦች ዝም አሉ። የሰውየውን ግራ መጋባት ባዩ ጊዜ ዑመር አዘኑ። በጉዳዩ ላይ ቶሎ ለመወሰን አመነቱ። አሁኑኑ ፍርዱ ይፈጸምበት ወይስ ዋስ አግኝቶ ቤተሰቦቹን እስኪሰናበት ትንሽ ይቆይ? ሳይሰናበት ፍርዱ ቢፈጸም ቤተሰቡ አደጋ ላይ ሊወድቅ እንደሚችልና ሐዘናቸው እንደሚበዛ አሰቡ። በእምነት ቢለቁት የተገዳይን ደም ብላሽ እንዳይሆን አሰቡ። አሁንም ማን ሊዋሰው እንደሚችል ጠየቁ። ሰዎች ዝም አሉ። ዑመር ደግሞ ወደ ወጣቶቹ አዩ። ይቅር ትላላችሁ ወይስ አሉ። በፍጹም የገደለብን የምንወደው አባታችንን ነው፣ መገደል አለበት አሉ። ዑመር ደግመው ጠየቁ። ለዚህ ሰው ዋስ የሚሆን ማን ነው አሉ። እውነተኛው ራሳቸው ላይ ሽበት የሚንቀለቀለው ዛሂዱ ሶሓባ አቡ ዘር አልጊፋሪ፣ የምዕመናን መሪ ሆይ እኔ እዋሰዋለሁ አሉ ድንገት። ዑመርም አቡዘር ሆይ አስብበት፣ ሰውየው ሰው ገድሏል። አዎ ይሁን አለ አቡዘር። ታውቀዋለህ አሉት። አይ አላውቀውም። ታዲያ እንዴት ዋስ እሆነዋለሁ ልትል ቻልክ? እፊቱ ላይ የሙእሚን ብርሃን አነበብኩ፣ እንደማይዋሽም አስብኩ። ይመለሳል አይቀርም ኢንሻአላህ አለ። ለሰውየው ቤተሰቦቹን ይሰናበት ዘንድ 3 ቀን ሰጡት። ወደ አቡዘር ዞር ብለውም አቡዘር ሆይ ሰውየው ከ3 ቀን በላይ ቢቆይ የምተውህ ይመስልሃልን? አሉት ዑመር። አላህ አለልኝ የምእመናን መሪ ሆይ አለ አቡዘር። ሰውየው ሄደ። 3 ቀንም ሞላ። ዑመር ቀጠሮውን አልረሱም። በአራተኛው ቀን 10 ሰዓት ላይ ዑመር ሰዎች እንዲሰበሰቡ ተጣሩ። አቡዘርም መጡና ዑመር ፊት ተቀመጡ። አቡዘር ሆይ ሰውየው የታለ? አሉት ዑመር። የምእመናን መሪ ሆይ እኔ አላውቅም አሉ። አቡዘር ወደ ፀሐይዋ ተመለከቱ። ከሌላው ጊዜ በፈጠነ ሁኔታ የምትንቀሳቀስ መሰለች። ሶሓቦች ሁሉ ዝም አሉ። ሁሉም ግራ የገባቸውና የተደናገጡ ይመስላሉ። አቡዘር ዑመር ቀልብ ውስጥ ትልቅ ቦታ ያላቸው ሶሓባ ናቸው። ስጋህን ቆርጠህ ስጠኝ ቢሉ እንኳን በሰጡት ነበር። ግና ጉዳዩ የሸሪዓ ጉዳይ ነው፣ ቀልድ የለውም። ለሚወዱት ሰው ተብሎ ሕግ አይጣስም። ግና እዚያው ተሰብስበው እያሉ ፀሐይ ከመጥለቋ ከደቂቃዎች በፊት ሰውየው ድንገት እያለከለከ ብቅ አለ። ዑመር አላሁ አክበር አሉ። ሙስሊሞችም አብረው ተክቢራ አሰሙ። ዑመር በዚያው ብትቀርና ብትጠፋ እንኳን አድራሻህን አናውቅም፣ ምንድነው ገፍቶ ሊያመጣህ የቻለው አሉት። ሰውየው የምእመናን መሪ ሆይ ወላሂ አንተን ፈርቼ ሳይሆን የሁሉ ነገር የውስጤ የውጫችንን ሁሉ አዋቂ የሆነውን አላህን ፈርቼ ነው። የምእመናን መሪ ሆይ ልጆቼም ምንም ነገር በሌላቸው ሁኔታ ላይ ትቼ ነው ፍርዱን ለመቀበል የመጣሁት። በዋናነት የመጣሁትም በሰዎች ዘንድ ታማኝነት ጠፋ እንዳይባል ታማኝነትም እንዳለ ለማሳየት ብዬ ነው አላቸው። ወደ አቡዘርም ዞር ብለው እንዴት ዋስ ልትሆነው ቻልክ? አሉት። ከሰዎች መካከል መልካም ነው የሚባል ሰው ጠፋ እንዳይባል ብዬ ነው አለ። ዑመር ወደ ወጣቶቹ ዞር ብለው ጠየቁ። እያለቀሱ አገኟቸው። እያለቀሱም እንዲህ አሉ፣ የምእመናን መሪ ሆይ ለእውነተኝነቱ ስንል ይቅር ብለነዋል። እኛም ይቅር ማለት ከሰዎች መካከል ጠፋ እንዳይባል በእርግጥም ይቅር ባዮች እንዳሉ ለማሳየትና ምሳሌ ለመሆን እንፈልጋለን አሉ። ዑመርም እንባ ጢማቸው ላይ እየፈሰሰ አላሁ አክበር አሉ። ተደሰቱ፣ ተደነቁም። ወጣቶቹን ስለ ይቅርታችሁ አላህ በመልካም ይመንዳችሁ አሉ። ይህን ሰው ከጭንቅ በመገላገልህ አላህ በመልካም ሁሉ ይመንዳህ አሉት ለአቡዘር። ለታማኝነትህና ለእውነተኝነትህ አላህ በመልካም ሁሉ ይመንዳህ አሉት ለሰውየው። የምእመናን መሪ ሆይ ለፍትሃዊነቶና ለእዝነቶ አላህ በመልካም ይመንዶ። አንድ ደግ ሰው ሲናገር የኢማንና የኢስላም አጠቃላይ ምስል ከዑመር ከፈን ጋር ነው የተቀበረው ይላል ረዲየላሁ ዐንሁም። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።